ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የሳምንት የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። አድማጭ ተመልካቾቻችን፣ ቅድሚያ ከሀገር ውስጥ የምንመለከተው በጃፓን ቶኪዮ ሲካሄድ የቆየውን 20ኛውን የዓለም አትሌቲክስ ሻምፒዮናና የኢትዮጵያን ተሳትፎና ውጤት ይሆናል። የውድድር ከመስከረም 3 እስከ 11 ቀን እስከ ትናንት ድረስ ተከናውኗል። እንግዲህ በዚህም በአጠቃላይ አሜሪካ አሸናፊ ሆናለች። በርካታ የወርቅ ሜዳሊያዎችን 16 የወርቅ ሜዳሊያዎችን በመሰብሰብ አንደኛ ወጥታለች። ኬንያ 7 ወርቅ ሜዳሊያ በማግኘት ስኬታማ ውድድር አሳልፋለች። ሁለተኛ ደረጃን ይዛ አጠናቃለች። ካናዳ ሶስተኛ ደረጃን ይዛ አጠናቃለች ማለት ነው። የኢትዮጵያ ልኡካን ቡድን አጠቃላይ ኢትዮጵያ በውድድሩ ላይ 2 ብርና 2 ነሐስ በድምሩ 4 ሜዳሊያዎችን በማግኘት ከዓለም 22ኛ ከአፍሪካ 4ኛ ደረጃን ይዛ አጠናቃለች። ከአፍሪካ ኬንያ፣ ቦትስዋና፣ ታንዛኒያን ተከትላ ኢትዮጵያ 4ኛ ደረጃን ይዛ አጠናቃለች። ምንም አይነት የወርቅ ሜዳሊያ ኢትዮጵያ አላገኘችም። ይህም ከ34 ዓመት በኋላ ለመጀመሪያ ጊዜ ነው። እንደ አውሮፓውያን አቆጣጠር በ1992 አቴንስ ላይ ከተካሄደው ስድስተኛ የዓለም አትሌቲክስ ሻምፒዮና በኋላ ኢትዮጵያ የወርቅ ሜዳሊያ ሳታገኝ ስትቀር የአሁኑ የመጀመሪያው ነው ማለት ነው። ኢትዮጵያ እንግዲህ ወደ 50 የሚሆን አትሌቶች በተለያዩ ሩጫና የሜዳ ተግባራት ላይ አሳትፋለች ማለት ነው። ምንም ወርቅ ሜዳሊያ ማሳካት አልቻለችም። በሴቶች ማራቶን አትሌት ትዕግስት አሰፋ የብር ሜዳሊያ አግኝታለች። በአንጻሩ በ10,000 ሜትር ወንዶች ፍጻሜ አትሌት ዮሚፍ ቀጀልቻ የብር ሜዳሊያ አግኝቷል። የነሐስ ሜዳሊያ በ3,000 ሜትር መሰናክል አትሌት ሲምቦ አለማየሁ፣ በ10,000 ሜትር ሴቶች ፍጻሜ አትሌት ጉዳፍ ጸጋይ የነሐስ ሜዳሊያዎቹን አግኝተዋል ማለት ነው። እንግዲህ በአጠቃላይ የኢትዮጵያ አትሌቲክስ ልዑካን ቡድን ያለ ወርቅ ወደ ኢትዮጵያ ተመልሷል ማለት ነው። እንደ አጠቃላይ የነበረው ብቃትም እንግዲህ ብዙዎቹ ዘንድ መነጋገሪያ ሆኗል ማለት ነው። በተለይም ከቡድን በጋራ ለመስራት ጋር በተያያዘ በርካታ አስተያየቶች የተሰጡ ይገኛሉ ማለት ነው። ይሄ ነገር እንግዲህ በቀጣይ መታረም ይኖርበታል ብለን ነው የምናስበው። በተለይ ይሄ ዶክተር ወልደ መስቀል ኮስትሬ ጊዜ የነበረው በብሔራዊ ቡድን በአንድ አሰልጣኝ የመሰልጠን እና የብሔራዊ ቡድን መንፈስ አሁን አለ ለማለት ትንሽ የሚያስቸግር ሁኔታ ተመልክተናል ማለት ነው። በግል አሰልጣኞች ለብሔራዊ ቡድን ወይም ለኢትዮጵያ ለምትሳተፍበት ውድድር በግል አሰልጣኝ መሰልጠን የቡድን መንፈስንም እንደዚሁ የሚጎዳ ነው። እሱ ላይም እርምት መውሰድ ያስፈልጋል። ዘመናዊ የአሰለጣጠን ዘዴ መከተል ያስፈልጋል። ሌሎች ሀገራት ከደረሱበት የስልጠና ዘዴ ጋር የተመጣጠነ የስልጠና አካሄድን መተግበር ይገባል ማለት ነው። ከዛ ውጭ ያለው እንደዚሁ የቡድን ስራ ላይም መስራት ተገቢ ነው ተብሎ ነው እንግዲህ የሚታሰበው ማለት ነው። ታዳጊ አትሌቲክስ ማሰልጠኛ ማዕከላት ታዳጊ አትሌቶችን የሚያፈሩ እንደ አሰላ አትሌቲክስ ማዕከል፣ እንደ ጥሩነሽ ዲባባና የኢትዮጵያ ስፖርት አካዳሚ ላይ እነዚህን አትሌቶች የማሳተፍና ለታዳጊዎች እድል መስጠት፣ የአሰራር ለውጦችን በማድረግ በተለይ ብሔራዊ ቡድን ላይ በቋሚነት ዋና አሰልጣኝ አትሌቲክስ ዋና አሰልጣኝ እግር ኳሱ ላይ እንዳለው ረዳት ማሰልጣኝ በመመደብ ረጅም ጊዜ ዝግጅት እንዲያደርግ ቡድኑ በማድረግ አሰልጣኝም በመመደብ ቋሚ የሆነ ለውድድር ብቻ ሳይሆን በቋሚነት የአትሌቲክስ ቋሚ ቡድን ማዘጋጀት ያስፈልጋል ማለት ነው። ይሄ ብዙ ጊዜ የኦሎምፒክ ስፖርት ላይ የተለያዩ ሀገራት ያደርጉታል። አትሌቲክሱም እንደዚህ የዓለም አትሌቲክስ ሻምፒዮና ሲመጡም ይደረጋሉ። National team ውድድር ብቻ ሲኖር የሚሰበሰብ ሳይሆን በቋሚነት አሰልጣኝ ተመድቦለት coaching staff ኖሮት የሚንቀሳቀስ ነውና ከዚህም አንጻር ያሉ ነገሮች መስተካከል አለባቸው ማለት ነው። የኢትዮጵያ አትሌቲክስ ልኡካን ቡድንም ዛሬ ከሌሊቱ 11 ሰዓት ላይ ወደ ኢትዮጵያ እንደሚገባ ይጠበቃል ማለት ነው። አጠቃላይ አቀባበል በቦሌ ዓለም አቀፍ አየር ማረፊያ እንደሚደረግለት የባህልና ስፖርት ሚኒስቴር ያደረሰን መረጃ ያመለክታል ማለት ነው። እንደ አውሮፓውያን አቆጣጠር በ2026 በአሜሪካ ሎስ አንጀለስ 34ኛው የኦሎምፒክ ጨዋታዎች ይከናወናል ማለት ነው። በጃፓን ቶኪዮ በነበረውም የዓለም አትሌቲክስ ሻምፒዮን አሁንም ከዚህ በፊት በነበረውም የፓሪስ ላይ በነበረው የኦሎምፒክ ጨዋታዎች የነበረው ውጤት አመርቂ የሚባል አይደለም። የኢትዮጵያ ሕዝብ እንግዲህ በጣም አትሌቲክስን አፍቃሪ ነው። ከነ ኃይሌ ገብረስላሴ፣ ምሩጽ ይፍጠር፣ ቀነኒሳ በቀለ፣ እነ ጥሩነሽ ዲባባ፣ እነ መሰረት ደፋር በርካታ ጊዜ በዓለም መድረክ የወርቅ ሜዳሊያ በማግኘት ኢትዮጵያን ስም አስጠርቷል። ያንን ከመጠበቅ አኳያ ዘንድሮ የተመዘገበው ውጤት ጥሩ የሚባል አይደለም። ያው ከዓለም 22ኛ ደረጃን ይዞ ቢጠናቀቅም ኢትዮጵያ ከአትሌቲክሱ ላይ ካላት አቅም አንጻር አመርቂ የሚባል አይደለም ማለት ይቻላል። የኢትዮጵያ አትሌቲክስ አፍቃሪያን ያንን ስሜታቸውን ገልጸዋል ማለት ነው። በአጠቃላይ በማህበራዊ ሚዲያዎችም በተለያዩ አማራጮችም እንግዲህ አስተያየታቸውን እየሰጡ ይገኛል። የስፖርት ሳይንስ ባለሙያዎች፣ አትሌቲክስ ባለሙያዎች በጉዳዩ ላይ አስተያየታቸውን እየሰጡ ይገኛል ማለት ነው። አጠቃላይ መንግስት በዚህ አትሌቲክሱን ስፖርት ለማሳደግ ወጣይ ውጤቶቹን ለማሳደግ በባህልና ስፖርት ሚኒስቴር፣ ኢትዮጵያ አትሌቲክስ ፌዴሬሽን፣ የሚመለከታቸው ባለድርሻ አካላት ምን ይሰራሉ የሚለው ጉዳይ እንግዲህ ከዛሬው አቀባበል ጀምሮ የሚታወቅ ይሆናል ማለት ነው። የባህልና ስፖርት ሚኒስቴር የሚሰጠው ምላሽ ይጠበቃል። እንደዚህ የኢትዮጵያ አትሌቲክስ ፌዴሬሽን፣ አትሌቶቹም እንደዚህ ቡድን መሪዎች፣ አሰልጣኞች አጠቃላይ ስለ ውድድሩ የነበራቸውን ቆይታ እንግዲህ በስፋት ማብራሪያ የሚሰጡ ይሆናል ማለት ነው። የእውቅና መርሃ ግብርም ይኖራል። በቀጣይ የኢትዮጵያን አትሌቲክስ የቤት ስራዎችን በተመለከተ ቀጣይ የቶኪዮ ውጤት ተመልክቶ ያሉ መረጃዎችን በስፋት በቀጣይ ፕሮግራሞቻችን ላይ የምንመለስባቸው ይሆናል ማለት ነው። አጠቃላይ ያለውን የደረጃ ሰንጠረዥ ስንመለከት የዓለም አትሌቲክስ ሻምፒዮናውን አሜሪካ 16 ወርቅ፣ 5 ብር፣ 5 ናስ በድምሩ 26 ሜዳሊያዎችን በማግኘት አንደኛ ደረጃን ይዛለች። ኬንያ 7 ወርቅ፣ 2 ብርና 2 ናስ በድምሩ 11 ሜዳሊያዎችን ይዛ ሁለተኛ ደረጃን ይዛ አጠናቃለች። ካናዳ በ3 ወርቅ፣ 1 ብር፣ 1 ነሐስ በድምሩ 5 ሜዳሊያዎችን በማግኘት ሶስተኛ ደረጃን ይዛለች። ኔዘርላንድ አራተኛ፣ ኒውዚላንድ አምስተኛ፣ በተመሳሳይ ስዊድን አምስተኛ፣ ስፔን አምስተኛ፣ ቦትስዋና አምስተኛ ደረጃን ይዟል። ፖርቹጋል ዘጠነኛ፣ ጃማይካ 10ኛ ደረጃን ይዟል ማለት ነው። ቅድም እንዳነሳሁት ኢትዮጵያ ከዓለም 22ኛ ከአፍሪካ አራተኛ ደረጃን ይዛ አጠናቃለች ማለት ነው። ይህን የተመለከቱ አጠቃላይ መረጃዎችን እንግዲህ በቀጣይ ፕሮግራሞቻችን ላይ በስፋት የምንመለስባቸው ይሆናል ማለት ነው። ሌላ የምንመለከተው ብሔራዊ ጉዳይ እንግዲህ የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን ይሆናል ማለት ነው። የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን ፖላንድ በምታስተናግደው 12ኛው የፊፋ ከ20 ዓመት በታች የሴቶች የዓለም ዋንጫ የአፍሪካ ዞን ሁለተኛ ዙር ማጣሪያ የመጀመሪያ መርሃ ግብሩን አከናውና ትናንት በአበበ ቢቂላ ስቴዲየም ከኬንያ ጋር ባደረገው ጨዋታ 1 አቻ በሆነ ውጤት ተለያይቷል። በአበበ ቢቂላ ስቴዲየም በተከናወነው ጨዋታ ኤልሳቤት ሚዴቫ ሉዋንጉ ጨዋታው በተጀመረ በአንደኛው ደቂቃ ያስቆጠረችው ግብ ኬንያን መሪ አድርጓል ማለት ነው። ከእረፍት መልስ እንግዲህ እሙሽ ዳንኤል በ68ኛው ደቂቃ ያስቆጠረችው ጎል ኢትዮጵያን አቻ አድርጓል ማለት ነው። ኢትዮጵያ እንግዲህ የተሻለ እንቅስቃሴ በተለይም ከእረፍት በኋላ ብታደርግም እንግዲህ ጨዋታው ላይ ተጨማሪ ግብ ማስቆጠር አልቻለችም። የኢትዮጵያ ብሔራዊ ቡድን የመልስ ጨዋታውን መስከረም 18 ቀን 2018 ዓ.ም በናይሮቢ በሚገኘው ኡሊንዚ ስፖርት ኮምፕሌክስ ስቴዲየም የሚያደርግ ይሆናል። ሉሲዎቹ በደርሶ መልስ ውጤት ካሸነፉ በሶስተኛው ዙር ከታንዛኒያና አንጎላ አሸናፊ ጋር የሚጫወቱ ይሆናል። 12ኛው ሴቶች ከ20 ዓመት በታች የዓለም ዋንጫ እንደ አውሮፓውያን አቆጣጠር በ2026 በፖላንድ አስተናጋጅነት የሚካሄድ ሲሆን 24 ሀገራት ይሳተፋሉ። አፍሪካ በውድድሩ ላይ አራት ሀገራትን የማሳተፍ ኮታ ማግኘቷን ካፍ አስታውቋል። የአፍሪካ ሀገራትን በዓለም ዋንጫ ለማሳተፍ የማጣሪያ ጨዋታቸውን እያደረጉ ይገኛል። እንግዲህ የኢትዮጵያ ብሔራዊ ቡድን በመልሱ ጨዋታ መልካም ውጤት እንዲገጥመው እንመኛለን ማለት ነው። ሌላው የምንመለከተው መረጃ እንግዲህ በካፍ ኮንፌዴሬሽን ዋንጫና በካፍ ሻምፒዮንስ ሊግ ኢትዮጵያን ወክለው እየተጫወቱ የሚገኙ ኢትዮጵያ መድንና ወላይታ ዲቻ በሳምንቱ መጨረሻ እንግዲህ ጨዋታቸውን አድርገው ነበረ። ኢትዮጵያ መድን እንግዲህ የኢትዮጵያ ፕሪሚየር ሊግን በታሪኩ ለመጀመሪያ ጊዜ ካነሳ በኋላ ለመጀመሪያ ጊዜ በካፍ ሻምፒዮንስ ሊግ ኢትዮጵያን ወክሎ እየተሳተፈ ይገኛል። የመጀመሪያ ጨዋታውን ቅዳሜ መስከረም 10 በአበበ ቢቂላ ስቴዲየም አድርጎ ነበረ። ኢትዮጵያ መድን የዛንዚባሩ ምላንዴንግን 2-0 አሸንፏል። በአበበ ቢቂላ ስቴዲየም በተካሄደው ጨዋታ የቀድሞ ቅዱስ ጊዮርጊስ የፊት መስመር ተሰላፊ አማኑኤል ኤርቦና ብሩክ ሙሉጌታ የማሸነፊያ ግቦቹን አስቆጥሯል። ውጤቱ እንግዲህ ለኢትዮጵያ መድን ወደ ቀጣይ ዙር ለማለፍ እድሉን ያሰፋበት ነው ማለት ይቻላል። ኢትዮጵያ መድን የመልስ ጨዋታውን እንግዲህ ዛንዚባር ላይ መስከረም 17 ቀን 2018 ዓ.ም ያከናውናል። መድን በደርሶ መልስ ውጤት የሚያሸንፍ ከሆነ በመጨረሻው ዙር ከሩዋንዳው ኤፒአር ወይም ከግብፁ ኤፍሲ ፒራሚድ አሸናፊ ጋር የሚጫወት ይሆናል ማለት ነው። የኢትዮጵያ መድን ሻምፒዮንስ ሊጉ ላይ እየተሳተፈ የሚገኘው የ2017 የኢትዮጵያ ፕሪሚየር ሊግ አሸናፊ መሆኑን ተከትሎ ነው። እንግዲህ ሌላው የምንመለከተው ወላይታ ድቻ ነው። ወላይታ ድቻ አርብ ዕለት እንደዚሁ የካፍ ኮንፌዴሬሽን ዋንጫ የመጀመሪያ ዙር የማጣሪያ ጨዋታውን አድርጎ ነበረ። ያለምንም ግብ ከሊቢያው አልኢቲሃድ ክለብ ጋር አድርጓል ማለት አቻ ተጠናቋል። ይሄ ጨዋታ በዚህ ጨዋታ እንግዲህ ወላይታ ድቻ ከእረፍት መልስ ጥሩ እንቅስቃሴ ቢያደርግም የተከላካይ ክፍሉን የሊቢያውን ቡድን ሰብሮ መግባት አልቻለም ነበር። በዚህም ግብ አልተቆጠረም። ሁለቱ ቡድኖች ጨዋታ አቻ ውጤት ተጠናቋል። የሁለቱ ቡድኖች የመልስ ጨዋታ መስከረም 16 ቀን ጁን 11 ስቴዲየም ላይ ይከናወናል። ይሄ በትሪፖሊ የሚገኝ ስቴዲየም ነው። በደርሶ መልስ ውጤት ካሸነፈ ወላይታ ድቻ ከግብፁ አልመስሪ ጋር ይጫወታል። እንግዲህ ወላይታ ድቻ በካፍ ኮንፌዴሬሽን ዋንጫ ሲሳተፍ ያሁኑ ለሁለተኛ ጊዜ ነው። ከ7 ዓመት በፊት እንደዚህ ተሳትፎ ምድብ ደረጃ የሚያደርሰውን የመጨረሻ ዙር ጨዋታ አድርጎ በታንዛኒያ ያንግ አፍሪካ መሸነፉ የሚታወስ ነው በወቅቱ። በዛ ጊዜ ዛማሌክን ማሸነፍ ያልተጠበቀ ውጤት ማስመዝገቡ ይታወሳል በውድድሩ ታሪክ። ከዛ ውጪ የዛንዚባሩን ዚማሞቶን እንደዚሁ አሸንፎ ነበረ። በመጨረሻውም እንግዲህ በያንግ አፍሪካ ተሸንፎ ምድብ ድልድል ውስጥ መግባት አልቻለም። አሁንም በቀጣይ ሊቢያውን አልኢቲሃድ አሸንፎ ቀልብሶ በቀጣይ ዙር ይገባል የሚለውን ነገር እንግዲህ በቀጣይ የመልስ ጨዋታ መስከረም 16 የምንመለከተው ይሆናል ማለት ነው። ሌላ የምንመለከተው የሀገር ውስጥ መረጃ ባህልና ስፖርት ሚኒስቴር ያደረሰን መረጃ ይሆናል። የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ እንግዲህ አቶ መኪዩ ማህመድ ከጃፓን ብሔራዊ ስቴዲየም ኩባንያ ዋና ስራ አስፈጻሚ ጋር በአዲስ አበባ ባሳለፍነው ሳምንት መጨረሻ መወያየታቸው የባህልና ስፖርት ሚኒስቴር ያደረሰ መረጃ ያመለክታል። ይሄ ኩባንያ እንግዲህ ጃፓን ውስጥ የሚገኙ የሀገር ውስጥ ስቴዲየሞችን የሚያስተዳድር ኩባንያ ነው። በውይይቱ ላይ አገልግሎት የሰጡና የተገነቡ ባሉ የኢትዮጵያ ስቴዲየሞች ላይ ትርፋማ እንዲሆኑ ከኩባንያው ጋር የልምድ ልውውጥ ማድረግ በሚቻልበት ሁኔታ ላይ ምክክር ተደርጓል። ኩባንያውን በማማከር ላይ ተሳትፎ በማድረግ የእውቀት ሽግግር ጥሪ እንዲያደርግ እንግዲህ ጥሪ አቅርቧል ሚኒስትር ዴኤታው ማለት ነው። የኩባንያው ዋና ስራ አስፈጻሚም በኩላቸው ኩባንያው በዘርፉ ያላቸው ልምድ ላይ ማብራሪያ በመስጠት የልምድ ልውውጥ ለማድረግ እንግዲህ ዝግጁ መሆናቸውን ይፋ አድርገዋል። ይህ ዋና ስራ አስፈጻሚውና አጠቃላይ ሚኒስትር ዴኤታው የሁለቱን ወገኖች ትብብር ለማጠናከር ያደረጉት ውይይት ፍሬያማ ነው ማለት ይቻላል። በተለይም የኢትዮጵያ ስቴዲየሞች የካፍና ፊፋ ስታንዳርድን የጠበቁ እንዲሆኑ ለማድረግ እንደዚህ አይነት ኩባንያዎች ጋር መስራት ይበል የሚያሰኝ ነው። በተለይም ኢትዮጵያ ብዙ ጊዜ የካፍና የፊፋ ስታንዳርድን ያላሟሉ ስቴዲየሞች በመኖሯ ብሔራዊ ቡድን ዋናው ብሔራዊ ቡድንም ከሀገር ውጭ ጨዋታውን ሲያደርግ በተደጋጋሚ ጊዜ ተመልክተናል። ይህን ነገር እንዲስተካከል መንግስት በቻለው መጠን ጥረት እያደረገ ነው። እሱም ጥረት እንዳለ ሆኖ ደግሞ ከእንደዚህ አይነት ኩባንያዎች ጋር መስራትም ደግሞ ብሔራዊ ቡድኑም አጠቃላይ የመሰረተ ልማቱም ዓለም አቀፍ ደረጃውን የጠበቀ እንዲሆን የሚያደርገው ፋይዳ የጎላ ነው ማለት ይቻላል። አድማጭ ተመልካቾቻችን እንግዲህ ከሀገር ውስጥ የነበሩን ስፖርታዊ መረጃዎች ይህን ይመስላሉ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል። አድማጭ ተመልካቾቻችን፣ ከውጭ የምንመለከተው በሳምንቱ መጨረሻ ቀናት በአውሮፓ ታላላቅ ሊጎች የተደረጉ ጨዋታዎችን ይሆናል። ቅድሚያ የምናገኘው የእንግሊዝ ፕሪሚየር ሊግ ነው። የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት ጨዋታዎች ተከናውኗል። ትናንት ተጠባቂው ጨዋታ በኤምሬትስ ተከናውኖ ነበር። በአርሰናል በማንቸስተር ሲቲ መካከል ይህ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ኖርዌያዊው የፊት መስመር ተሰላፊ ኤርሊንግ ሃላንድ በ90ኛው ደቂቃ ያስቆጠራት ግብ ማንቸስተር ሲቲን ከሜዳ ውጭ መሪ አድርጎ ነበር። ይሁንና ተቀይሮ የገባው ጋብሪኤል ማርቲኔሊ ከኤቤሬቺ ኤዘ በተደረገለት እንግዲህ ኳስ ድንቅ የኳስ ማቀበል ያገኘውን ኳስ ግሩም በሆነ ሁኔታ በመጨረስ አርሰናልን 93ኛው ደቂቃ ላይ አቻ በማድረግ አርሰናል ወሳኝ አንድ ነጥብ እንዲያገኝ አድርጓል። በዚህ ጨዋታ ላይ መነጋገሪያ የነበረው ከእረፍት መልስ ጋርዲዮላ ይዞ የገባው የጨዋታ ፍልስፍና ነው። ብዙ ጊዜ ጋርዲዮላ ኳስ ቁጥጥር ይዞ የሚጫወት ቡድን ኳስ መስርቶ የሚጫወት ቡድን ነው የሚታወቀው። ትናንትና በርካታ ተከላካዮችን ቀይሮ በማስገባት ከረፍት በኋላ ውጤቱን ለማስጠበቅ የሄደበት መንገድ እንግዲህ በጣም ያልተጠበቀ ነበረ። ባሱን አውቶቡሱን አቁሟል የሚሉ በጣም ትችቶችም ሲደርሱበት ነበር። ከጨዋታው በኋላ ግን ከፍተኛ ብልጫ፣ ኳስ ቁጥጥር ብልጫ ተወስዶብን ነበር በአርሰናል፣ ከአውሮፓ ምርጥ ቡድኖች አንዱን ነው የገጠምነው ሲል አስተያየቱን ሰጥቷል። በተለይም ፕሬስ ማድረግ ወይም ተጭኖ መጫወት ላይ ወይም ደግሞ ኳስ መስርቶ መጫወት ላይ ብልጫ ስለተወሰደብን ያለን ምርጫ ይህንን መተግበር ነው። በ10 ዓመት ውስጥ ይህንን ማድረግ ብዙም ሊገርማቸው አይገባም ሲል አስተያየቱን ሰጥቷል ማለት ነው። ውጤቱን ለማስጠበቅ ጥሩ ያደረግነው የተሻለ አማራጭ ይሄ ነው ሲል አስተያየቱን ሰጥቷል ማለት ነው። ቡድኔ በአንድ ሳምንት ውስጥ ሶስት ጨዋታ ከባድ ጨዋታዎችን አድርጓል። ማንቸስተር ዩናይትድን ገጥሞ ናፖሊን ሐሙስ ተጫውተን ትላንትና ከአርሰናል ጋር ከሜዳችን ውጭ ያደረግነው ጨዋታ ላይ እንግዲህ ቡድኑ ጠንካራ ስነ ልቦና አሳይቷል። ጥሩ ስሜት ላይ እንደሚገኝ አሳይቷል። ይሁንና ትላንትና ውጤት ለማግኘት እንግዲህ ይህን ያጨዋወት ስልት ተግብረናል ሲል አስተያየቱን ሰጥቷል። ውጤቱ ፍትሐዊ ነው፣ እንቀበለዋለን ሲል አስተያየቱን ሰጥቷል ማለት ነው ፔፔ ጋርዲዮላ። ሚኬል አርቴታ የአርሰናሉ አሰልጣኝ በጨዋታው በኋላ በሰጡ አስተያየት ብልጫ ወስደን ይህን ሁላ ብልጫ ወስደን ባለማሸነፋችን በጣም ተበሳጭቻለሁ ሲል አስተያየቱን ሰጥቷል ማለት ነው። በቡድኔ አጠቃላይ ባሳየው ብቃት ኮርቻለሁ ሲል አስተያየቱን ሰጥቷል ሚኬል አርቴታ። ዴክላን ራይስ ከረጅም ጊዜ በኋላ በማንቸስተር ሲቲ ላይ እንደዚህ ከፍተኛ ብልጫ ወስደን መጫወታችን ያለን መሻሻል አሳይቷል። በአጠቃላይ ደግሞ የማንቸስተር ሲቲ የሚያጫወት ስልት ለእኛ ክብር የሰጠ ትልቅ ነገር ነው ሲል አስተያየቱን ሰጥቷል ማለት ነው። የተወሰኑ አርሰናል ደጋፊዎች በማህበራዊ ትስስር ገጻቸው አርሰናል በርካታ ተጫዋቾችን በርካታ ወጪ በማውጣት ቢያስፈርምም አሳማኝ ባለ ሁኔታ ነጥብ እየጣለ መሆኑ ይሄ እያስተቸው እንደሚገኝ ገልጿል። ይህንም ነገር መታረም እንዳለበት አስተያየታቸውን እየሰጡ ይገኛሉ የአርሰናል ደጋፊዎች ማለት ነው። እንግዲህ የጨዋታ 1 አቻ በሆነ ውጤት ተጠናቋል። ውጤቱን ተከትሎ አርሰናል በ10 ነጥብ ሁለተኛ ደረጃ ላይ ይገኛል። ማንቸስተር ሲቲ በ7 ነጥብ ዘጠነኛ ደረጃ ላይ ተቀምጧል ማለት። ትናንት በተደረጉ ሌሎች ጨዋታዎች ቦርንማውዝ ከኒውካስል ዩናይትድ 0-0፣ ሰንደርላንድ ከአስቶን ቪላ ያለምንም ግብ 1 አቻ በሆነ ውጤት ተለያይቷል። አስቶን ቪላውንም በውጤት ማጣት ቀውስ ውስጥ ይገኛል። ጅማሮ ጥሩ አይደለም። ሰንደርላንድ በቀይ ወጥቶለት ከ70 ደቂቃ በላይ ቢጫወትም አስቶን ቪላ የቁጥር ብልጫውን መጠቀም አልቻለም ማለት ነው። ቅዳሜ የተደረጉ ጨዋታዎችን ስንመለከት ሊቨርፑል ከኤቨርተን ባደረጉት የመርሲሳይድ ደርቢ ሊቨርፑል 2-1 አሸንፏል። ሪያን ግራቨንበርግና ሁጎ ኤኪቲኬ የማሸነፊያ ግቦቹን አስቆጥሯል። ኢድሪሳ ጌ ለኤቨርተን ብቸኛዋ ግብ ከመረብ ላይ አሳርፏል ማለት ነው። በዚህ ላይ በተደረገው ሌላኛው ጨዋታ ማንቸስተር ዩናይትድና ቼልሲ በኦልድ ትራፎርድ ተጫውተው ማንቸስተር ዩናይትድ 2-1 አሸንፏል። ብሩኖ ፈርናንዴዝና ካሲሚሮ ግቦቹን አስቆጥሯል። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ 100ኛ ግቡን አስቆጥሯል ማለት ነው። ለቼልሲ ናትናኤል ቾሎባ አስቆጥሯል ማለት ነው። በዚህ ጨዋታ ላይ ብቸኛው ግብ በማንቸስተር ዩናይትድ በኩል ካሲሚሮ፣ በቼልሲ በኩል ግብ ጠባቂ ሮበርት ሳንቼዝ በቀይ ካርድ ከሜዳ ተሰናብተዋል ማለት ነው። ማንቸስተር ዩናይትድ እፎይታ ያገኘበትን ወሳኝ 3 ነጥብ አግኝቷል። በዚሁ ላይ በተደረጉ ሌሎች ጨዋታዎች ፉላም ብሬንትፎርድን 3-1 ሲረታ፣ ሊድስ ከሜዳ ውጭ ወልቭስን 3-1 አሸንፏል። ክሪስታል ፓላስ ዌስትሃም ዩናይትድን 2-1 አሸንፏል። ብራይተንና ቶትናም ስፐርስ 2 አቻ ተለያይቷል። በርንሊና ኖቲንግሃም ፎረስት ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። ውጤቱን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ሊቨርፑል 15 ነጥብ በመያዝ እየመራ ይገኛል። አርሰናል በ10 ነጥብ ይከተላል። ቶተናም ተመሳሳይ 10 ነጥብ ይዞ በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። ቦርንሞዝም እንደዚሁ 10 ነጥብ ይዟል ማለት ነው። አርሰናል 8 የግብ ክፍያ አለው። ቶተናም 7 የግብ ክፍያ አለው። ቦርንሞዝ 1 የግብ ክፍያ አለው። በዛ ተበላልጠው እንግዲህ ከሁለተኛ እስከ አራተኛ ደረጃ ያለውን ይዟል። ክሪስታል ፓላስ በ9 ነጥብ አምስተኛ ደረጃ ላይ ይገኛል። ቼልሲ በ8 ነጥብ ስድስተኛ ደረጃ ላይ ይገኛል። ሰንደርላንድ በተመሳሳይ 8 ነጥብ በግብ ክፍያ ተበልጦ ሰባተኛ ደረጃ ላይ ይገኛል። ፉላም ስምንተኛ ደረጃ ላይ ይገኛል በ8 ነጥብ። ቅድም እንዳነሳሁት ማንቸስተር ሲቲ በ7 ነጥብ ዘጠነኛ ደረጃ ላይ ይገኛል። ማንቸስተር ዩናይትድ በ7 ነጥብ 11ኛ ደረጃ ላይ ተቀምጧል። ማለት ሌላ የምንመለከተው የስፔን ላሊጋ ነው። የስፔን ላሊጋ እንደዚሁ አምስተኛ ሳምንት ጨዋታዎች ተከናውኗል። ቅዳሜ የሊጉ መሪ ሪያል ማድሪድ ኢስፓኞልን አስተናግዶ በሳንቲያጎ በርናባው 2-0 አሸንፏል። ኤደር ሚሊታውና ኪሊያን ምባፔ በአስደናቂ ሁኔታ ባስቆጠሯቸው ግቦች እንግዲህ ሪያል ማድሪድ አሸናፊ መሆን ችሏል ማለት ነው። ከስድስት ጨዋታዎች ስድስቱን በማሸነፍ የዣቢ አሎንሶ ሪያል ማድሪድ ድንቅ ጉዞውን እያደረገ ይገኛል ማለት ነው። እንግዲህ ሪያል ማድሪድ ጥሩ እንቅስቃሴ እያደረገ ይገኛል በአዲሱ አሰልጣኝ ማለት ነው። ሌላው እንግዲህ የአምናው የሊጉ አሸናፊ ባርሴሎና ከጌታፌ ባደረገው ጨዋታ 3-0 በሆነ ውጤት አሸንፏል ማለት ነው። ፌራን ቶሬስ ሁለት ግቦችን ሲያስቆጥር ፌርሚን ሎፔዝ ቀሪዋን ግብ ከመረብ ላይ አሳርፏል ማለት ነው። ሪያል ማዮርካ ከአትሌቲኮ ማድሪድ ያደረጉት ጨዋታ አትሌቲኮ ማድሪድ 1 አቻ ተለያይቷል። ራዮ ቫዬካኖ ከሴልታ ቪጎ ያደረጉት ጨዋታ እንደዚሁ በተመሳሳይ 1 አቻ በሆነ ውጤት ተጠናቋል ማለት ነው። ውጤቱን ተከትሎ ያለውን የደረጃ ሰንጠረዥ ስንመለከት ሪያል ማድሪድ በ15 ነጥብ ይመራል። ባርሴሎና በ13 ነጥብ ይከተላል። ቪያሪያል በ10 ነጥብ፣ ኢስፓኞል በ10 ነጥብ በተመሳሳይ በግብ ክፍያ ተበላልጠው ሶስተኛና አራተኛ ደረጃን ይዘው ይገኛሉ። ኤልቼ በ9 ነጥብ አምስተኛ፣ ሪያል ቤቲስ በ9 ነጥብ ስድስተኛ ደረጃን ይዟል። ጌታፌ በ9 ነጥብ ሰባተኛ እንዲሁ በተመሳሳይ በግብ ክፍያ ተበልጦ ሰባተኛ ደረጃን ይዟል። አትሌቲኮ ቢልባኦም እንደዚሁ በ9 ነጥብ በግብ ክፍያ ተበልጦ በጌታፌ ስምንተኛ ደረጃ ላይ ይገኛል ማለት ነው። ሌላው የምንመለከተው የጣሊያን ሴሪያ ነው። የጣሊያን ሴሪያም ጨዋታዎች እንግዲህ በሳምንቱ መጨረሻ ቀናት ተከናውነዋል ማለት ነው። ኤሲ ሚላን ከኡዲኔዜ ባደረገው ጨዋታ ኤሲ ሚላን 3-0 በሆነ ውጤት አሸንፏል። ጁቬንቱስ ከሄላስ ቬሮና ያደረገው ጨዋታ 1 አቻ ተለያይቷል። ዛሬ የሊጉ መሪ ናፖሊ ጋር የነበረ ናፖሊ ከሚያደርገው ጨዋታ በፊት ጁቬንቱስ አስቀድሞ ተጫውቶ ያሸንፋል ተብሎ ሲጠበቅ እንግዲህ ማሸነፍ አልቻለም ማለት ነው። ትናንት በነበረው ጨዋታ ቦሎኛ ጄኖዋን 2-1 በሆነ ውጤት አሸንፏል። በስታዲዮ ኦሎምፒኮ በነበረው የደርቢ ጨዋታ ላይ በነበረው ጨዋታ ላዚዮና ሮማ ተገናኝተው ሮማ 1-0 አሸንፏል። ሎሬንዞ ፔሬግሪኒ ብቸኛዋን ግብ አስቆጥሯል። ከላዚዮ በኩል ሁለት ተጫዋቾች በቀይ ካርድ ወጥቷል። አዲስ አዳጊው ክሬሞኔንሴ በዘንድሮ የጣሊያን ሴሪያ ጥሩ ግስጋሴ እያደረገ ይገኛል። ከፓርማ ጋር ባደረገው ጨዋታ በሜዳው አቻ ተለያይቷል ያለምንም ግብ። ቶሪኖ ከአትላንታ ጋር ባደረገው ጨዋታ አትላንታ ከሜዳ ውጭ 3-0 አሸንፏል። ፊዮረንቲና ከኮሞ ባደረገው ጨዋታ ኮሞ 2-1 ከሜዳ ውጭ አሸንፏል። ኢንተር ሚላን እንግዲህ ከሁለት ተከታታይ ጨዋታዎች በኋላ እንግዲህ ወደ አሸናፊነት ተመልሷል። ትናንት ሳንሲሮ ላይ ባደረገው ጨዋታ ሳሱሎን 2-1 በሆነ ውጤት አሸንፏል ማለት ነው። የጣሊያን ሴሪያ መርሃ ግብር ዛሬም ሲቀጥል ናፖሊ ከፒሳ ጨዋታቸውን ያደርጋሉ። ናፖሊ ጨዋታው የሚያሸንፍ ከሆነ 12 ነጥቡን ወደ 12 ከፍ በማድረግ ከጁቬንቱስ ጋር ያለው ነጥብ ልዩነት ወደ 2 ከፍ ያደርጋል ማለት ነው። የጨዋታ የሚጠበቅ ይሆናል ማለት ነው። ሌላ የምንመለከተው መረጃ እንግዲህ የጀርመን ቡንደስሊጋ ነው። የጀርመን ቡንደስሊጋ እንደዚሁ ጨዋታዎች በመከናወን ላይ ይገኛሉ። የአራተኛ ሳምንት መርሃ ግብር እንደዚሁ ተከናውኗል። ቅዳሜ ዕለት በተደረገው ጨዋታ ባየር ሙኒክ ከሜዳ ውጪ ሆፈንሃይምን 4-1 አሸንፏል። ሃሪ ኬን ሃትሪክ ሲሰራ ሰርጌ ናብሪ ብቸኛዋ ቀሪዋን ግብ አስቆጥሯል። ኩፋል ለሆፈንሃይም ብቸኛውን ግብ ያስቆጠረ ተጫዋች ነው። በሌሎች ጨዋታዎች ሜንዝ ኦግስበርግን 4-1 አሸንፏል። ፍራይቡርግ ቨርደር ብሬመንን 3-0 አሸንፏል። አርቢ ላይፕዚግ ኮሎኝን 3-1 በሆነ ውጤት አሸንፏል ማለት ነው። እንግዲህ እነዚህን ይመስላሉ ጨዋታዎቹ። የቡንደስሊጋውን እንግዲህ ባየር ሙኒክ በ12 ነጥብ እየመራ ይገኛል። በስተመጨረሻ የምንመለከተው የፈረንሳይ ሊጓን ጨዋታ ነው። የፈረንሳይ ሊጓን መርሃ ግብሮች እንግዲህ ከአርብ ጀምሮ እየተከናወኑ ይገኛሉ ማለት ነው። ዋና ዋና ውጤቶችን ስንመለከት ስትራስቡርግ ፓሪስ ኤፍሲን 3-2 አሸንፏል። ኦግዜር ቱሉዝን 1-0 አሸንፏል። ሊሃቭሬ ከሎሪዮ 1 አቻ በሆነ ውጤት ተለያይቷል። አርብ ዕለት በተደረገው ጨዋታ ሊዮን አንጀርስን 1-0 በሆነ ውጤት አሸንፏል ማለት ነው። ትናንት በተደረጉ ጨዋታዎች ኖንት ከሬንስ 2 አቻ ሲለያዩ ብረስት ኒስን 4-1 በሆነ ውጤት አሸንፏል። ሌንስ ሊልን 3-0 በሆነ ውጤት አሸንፏል ማለት ነው። ሞናኮ ሜትስን 5-2 በሆነ ውጤት አሸንፏል። ይህን ተከትሎ ሞናኮ በጊዜያዊነት ሊጉን እየመራ ይገኛል ማለት። ተጠባቂ የሳምንቱ የተጠባቂ ጨዋታ በማርሴና በፒኤስጂ መካከል ዛሬ ከምሽቱ 3 ሰዓት ላይ በስታዲዮ ቬሎድሮም ይደረጋል። ይሄ ደርቢ ጨዋታ እንግዲህ ወሳኝ የሚባለው በተለይ ፒኤስጂ አመቱም በጥሩ ሁኔታ ነው የጀመረው። ይህንን ሁኔታ ስኬታማ አጀማመር ለማስቀጠል፣ በአንጻሩ ደግሞ ማርሴ በተቀናቃኙ ላይ ድል በማስመዝገብ ወደ ሻምፒዮንስ ሊግ ቦታ ላይ ደረጃውን ለማሳደግ የሚያደርጉት ጨዋታ መሆኑ ጨዋታውን የበለጠ ተጠባቂ አድርጓል ማለት። እነዚህ ቡድኖች የሚያደርጉት ጨዋታ በጣም ተጠባቂ ነው። ዛሬም እንደዚሁ ይሄ ጨዋታ ይደረጋል ማለት ነው። ሰኞ ዕለት በናፖሊም ዛሬ በጣሊያን ሴሪያ የሚያደርገው ጨዋታ እንዲሁ ይጠበቃል። እነዚህ ሁለቱ ቡድኖች ፒኤስጂና ናፖሊ ካሸነፉ መሪነታቸውን በድጋሚ ይረከባሉ ማለት ነው። እነዚህ ዛሬ ከሚደረጉ ጨዋታዎች መካከል ወሳኝ የሚባሉ ጨዋታዎች ናቸው ማለት ነው። አድማጭ ተመልካቾቻችን፣ የዛሬው የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።